በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ ሕዝበ ክርስቲያን እንደምን ሰነበታችሁ? እግዚአብሔር አምላክ በቸርነቱ ጠብቆ ለዚች ዕለትና ለዚህ ሰዓት ስላደረሰን ለአምላካችን ለእግዚአብሔር ክብር ምስጋና ይግባው። እንኳን ለህዳር ጽዮን ህዳር 21 ቀን ለሚከበረው ክብረ በዓል ለህዳር ጽዮን በሰላም በጤና በፍቅር በአንድነት አደረሰን አደረሳችሁ። ለዛሬ በዚህ ምግበ ነፍስ ሚዲያ ላይ ይዤላችሁ የቀረብኩት በህዳር 21 ቀን ህዳር ጽዮን ሲከበር የሚባሉትን ምስባኮች ልላችኋለሁ። ሌሊት በምልጣኑ የሚባለው ምስባክ ሊቃውንቱ ማህሌት ቆመው ምልጣን ሲያደርሱ የሚባለውን ምስባክ እንዲሁም ደግሞ በቅዳሴ ላይ የሚባሉትን ምስባኮች በየተራ አቀርብላችኋለሁ። እንድትከታተሉ እያሳሰብኩኝ የመጀመሪያው ሌሊት ዘነግ በምልጣን ላይ የሚባለው ምስባክ መዝሙር 47 ቁጥር 12 ላይ የተጻፈ ኃይለ ቃል ነው። እክትዋ ለጽዮን ወህቀፍዋ ወተናገሩ በውስተ ማህፈዲሃ ደዩ ልበክሙ ውስተ ኃይላ። እደግመዋለሁ። እክትዋ ለጽዮን ወህቀፍዋ ወተናገሩ በውስተ ማህፈዲሃ ደዩ ልበክሙ ውስተ ኃይላ። ይሄ ማለት ትርጉሙ እክትዋ ለጽዮን ወቀፍዋ፣ ጽዮንን ክበቧት፣ በዙሪያዋም ተመላለሱ፣ ግንቦቿንም ቁጠሩ አለ። በብርታቷም ልባችሁን አኑሩ፣ አዳራሿን ደግሞ አስቡ፣ ለሚመጣው ትውልድ ትነግሩ ዘንድ እያለ ነቢየ እግዚአብሔር ቅዱስ ዳዊት ስለ አማናዊቷ ጽዮን ስለ ድንግል ማርያም የተነገረ ኃይለ ቃል ነው። ጽዮንን ክበቧት ሲል ጽዮን የተባለችው ቅድስት ድንግል ማርያምን ክበቧት፣ በዙሪያዋም ተመላለሱ፣ ደጅ ጥኗት፣ አማልጂን በሏት፣ ለምኝልን በሏት። አዳራሿን አስቡ ማለት ማህደረ መለኮት መባሏን ወላዲተ አምላክ እንደሆነች አስቡ ለማለት ነው። ግንቦቿን ቁጠሩ ሲል ደግሞ ክብሯን፣ ንጽህናዋን፣ ቅድስናዋን፣ ዘላለማዊ ድንግልናዋን ቁጠሩ፣ ተማመኑባትም ተማመኑባት እያለ ነቢየ እግዚአብሔር ቅዱስ ዳዊት ይሄንን ቃል ተናግሯል። ሌላው ለሚመጣውም ትውልድ ትነግሩ ዘንድ፣ ለሚመጣው ትውልድ ትነግሩ ዘንድ አባቶቻችን ስለ እመቤታችን አማላጅነት፣ ስለ እመቤታችን የአምላክ እናትነት ለእኛ ነግረውናል። እኛ ደግሞ ለሚመጣው ትውልድ ሳንበርዝ፣ ሳንከልስ፣ ሳንጨምር፣ ሳንቀንስ ክብሯን፣ ንጽህናዋን፣ ቅድስናዋን፣ ድንግልናዋን እየመሰከርን አማላጅነቷን እየተናገርን መጓዝ እንዳለብን የሚያስረዳ ቃል ነውና እክትዋ ለጽዮን ጽዮንን ክበቧት የተባለው አማናዊቷ ጽዮን ድንግል ማርያምን ክበቧት ሲል ነውና ይሄንን ደግሞ በዜማ እለዋለሁ። እክትዋ ጽዮን ወህቀፍዋ ወተናገሩ በውስተ ማእፈዲሃ ደዩ ልበክሙ ውስተ ኃይላ። ይሄ ምልጣኑ ላይ የሚባለው ምስባክ ነው።
ቅዳሴው ላይ ደግሞ የሚባለው ምስባክ መዝሙር 131 ቁጥር 13 ላይ እስመ ሐረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም። መዝሙር 131 ቁጥር 13 ላይ እስመ ሐረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም። ይሄ ትርጉሙ እግዚአብሔር ጽዮንን መርጧታል፣ ማደሪያው ትሆን ዘንድ ወዷታል። እንዲህ ብሎ ይህቺ ለዘላለም ማረፊያዬ ናት ብሎ መርጧታል። ጽዮን የተባለችው ድንግል ማርያምን እግዚአብሔር አምላክ ከሦስቱ ቅዱስ አንዱ ቅዱስ አካላዊ ቃል እግዚአብሔር ወልድ ከሰማይ ወርዶ በእናታችን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማኅፀኗ 9 ወር ከ5 ቀን እንዳደረ ለማጠየቅ ነውና እግዚአብሔር ጽዮንን መርጧታል፣ ማደሪያውም ትሆን ዘንድ ወዷታል ብሎ የተነገረው ለእመቤታችን ለአማናዊቷ ጽዮን ለድንግል ማርያም ነው። ይሄ በቅዳሴው ላይ የሚባለው ምስባክ ነው። ዜማውን ደግሞ እንለዋለን። እስመ ሐረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም። ይሄ ደግሞ በቅዳሴው ላይ የሚባለው ምስባክ ነው። እስመ ሐረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም የሚለው ነው። ምናልባት ሊቃውንቱ ሊቀይሩት ይችላሉ። ይሄንን ምስባክ በግጻዊው ላይ የተቀመጠው ይሄ ሁለቱ ነው። ሌሊት የሚባለው በማህሌትና በቅዳሴ ላይ የሚባለው ይሄ ነው። እስመ ሐረያ እግዚአብሔር ለጽዮን በቅዳሴ ላይ የሚባለው፣ ምልጣኑ ላይ ደግሞ የሚባለው እክትዋ ለጽዮን ወቀፍዋ። ነገር ግን ምናልባት ሊቃውንቱ ተነጋግረው ደግሞ መዝሙር 86 ቁጥር 5 ላይ እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ወውእቱ ልዑል ሳረራ የሚለውንም ሊሉት ይችላሉ። እምነ ጽዮን ይብል ሰብእ፣ ሰው ሁሉ እናታችን ጽዮን ይላል። ስለ አማናዊቷ ጽዮን ስለ ድንግል ማርያም የተነገረ ቃል ነው። ሰው ሁሉ እናታችን ጽዮን ይላል። ለምንድን ነው የሚለው? በውስጧ ሰው የሆነ አምላካችን ጌታችን ኢየሱስ ክርስቶስ ተወልዷልና። እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ወውእቱ ልዑል ሳረራ፣ እሱ ራሱ ልዑል መሰረታት መረጣት እያለ ሰው ሁሉ እናታችን ጽዮን ይላል እያለ ነቢየ እግዚአብሔር ቅዱስ ዳዊት ስለ አማናዊቷ ጽዮን ስለ ድንግል ማርያም ተናግሯል። የአዳም ልጆች በሙሉ ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ሁሉ እናታችን ጽዮን ይላል።
አምባችን፣ መጠጊያችን፣ ጥላችን፣ ከለላችን፣ መሸሸጊያችን እያለ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያምን ይጠራታል፣ ያከብራታል፣ ያወድሳታል፣ ያመሰግናታል ሲል ነው ነቢየ እግዚአብሔር ቅዱስ ዳዊት ሰው ሁሉ እናታችን ጽዮን ይላል ብሎ የተናገረውና በውስጧ ሰው ተወለደ። መቼስ ያው ከተማ ሰውን አይወልድም። በውስጧ የተወለደው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ስለሆነ በውስጧ ሰው ተወለደ፣ ማደሪያው ትሆን ዘንድ መርጧታልና እያለ ነቢየ እግዚአብሔር ቅዱስ ዳዊት እመቤታችንን አመስግኗታል። አሁን ደግሞ ዜማውን እንለዋለን። እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ወውእቱ ልዑል ሳረራ። እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ወውእቱ ልዑል ሳረራ። ሰው ሁሉ እናታችን ጽዮን ይላል፣ በውስጧ ሰው የሆነ አምላካችን ጌታችን ኢየሱስ ክርስቶስ ተወልዷልና ራሱ እርሱ ልዑል መሰረታት እያለ ነቢየ እግዚአብሔር የዘመረው ዝማሬ ነው። ይሄ ነው እንግዲህ ለኅዳር ጽዮን የሚባለው ምስባክ። ሁላችሁም ከወዲሁ ምስባኩን ትርጉሙን አጥንታችሁ ዜማውን አጥንታችሁ በቅዳሴ ላይ እንድትሉት ይረዳችሁ ዘንድ በማሰብ ነውና በዚህ ሚዲያ ላይ ያቀረብነው። እግዚአብሔር አምላክ በዓሉን የሰላም፣ የፍቅር፣ የደስታ፣ የበረከት በዓል ያደርግልን። ለሀገራችን ለኢትዮጵያ ሰላሙን፣ ፍቅሩን፣ አንድነቱን ያድልልን። ወስብሐት ለእግዚአብሔር።